የዚህ ፎቶ ነገር የሚጠቁመኝ ቀጥታ አንቺን ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን፣ እኔ ላይ ፎከርክብኝ።
ይሄ ፉከራ አይደለም። ከድሮም ጀምሮ ስሜቴ እንደምከተሉ ታውቂያለሽ። ይህን ደግሞ የነገረኝ ውስጤ ነው።
ወይ ዘመን እንዴ! ምን አይነት ዘመን ላይ ነው የደረስነው? መስፍን፣ በአንተ ግን በጣም ነው ማዝነው። እሺ አሁን ግልጽ ሆኖ ግን ወደማይታይ ጦርነት እየገባ ነው። መስፍን፣ ገና ትዳርህን ባልበትንልህ እኔ ባዩሽ አይደለሁም። ታያለህ።
ሰርቅሻለች።
እና እንዴት ነው ነገሩ?
አንቺ እዚህ ከመምጣትሽ በፊት የተነሳችው ፎቶ ላይ መስቀሉን አየ ነው ነው የሚሉት።
ምን ማለት?
ሀሴት ምን ሆነሻል? ምን ነው ደነገጥሽ?
አልደነገጥኩም እማዬ።
እሺ በይ ተረጋጊ፣ ቁጭ በይ።
እሺ እቀመጣለሁ። እና
መስፍኔ እንግዲህ በስተመጨረሻም ፎቶውን ማን እንዳጠፋውና ማን እንደደለተው ደርሶበታል። እሷም ወይዘሮ ባዩሽ እንደሆነች በእርግጠኝነት ተናግሯል። ምክንያቱም ከዚህ ቤት ትናንትና የዋልነው አንቺ እንዲሁም ደግሞ ሰራተኛዋ እኔ ሶስታችን ነን። ስለዚህ ከሶስታችን አንድ ላታችን ነው ልናጠፈው የምንችለው። እኔ ደግሞ የልጄ እውነታ እንዲወጣልኝ ስለምፈልግ መቼም ፎቶ አላጠፋም። እንዲሁም ደግሞ ድንብላልም ስለምንም ነገር አታቅም። ስለዚህ እኔ ውስጤና ልቤ የሚነግረኝ አንቺ ፎቶውን እንዳጠፋሽ ሆኖ በማለት እንግዲህ ለወይዘሮ ባዩሽ ነግሯታል። ወይዘሮ ባዩሽ እጅግ በጣም ደንግጣለች። እንዴት እንደዚህ ታስባለህ? ለምንስ ብዬ ነው እኔ እንደዚህ የማደርገው? ወይዘሮ ሜላት እኮ የኔ የጥንት ጓደኛዬ ነች። ስለዚህ እሷን በደካማ ጎኗ ገብተው እንደዚህ ካደረገች እርግብን በመጀመሪያ እኔ ነኝ አንቄ ሲጥም ማደርጋት በማለትም ተናግራለች። ኧረ እባክሽ እውነት የምትናገሪ ግን አይመስለኝም በማለት ግን ደግሞ ፎቶውን ያጠፋሽው አንቺ እንደሆንሽ ልቤ ይነግረኛል። ልቤ ከድሮም ጀምሮ ታውቂዋለሽ። እኔ ከወሰንኩኝ ወሰንኩኝ ነው፣ ከነገረኝም ነገረኝ ነው በማለት እንግዲህ አስጠንቅቆ ነግሯታል። ወይዘሮ ሜላትም ከዚህ ቤት እንግዲህ ሀንቾ እንዳትመጣ ወይንም ደግሞ ከልጆቿና አጠቃላይ ከነሱ ጋር ከቤቷ እንዳትመጣ እንድትርቅ አድርጋታለች። ይህንንም ስታደርግ ግን በጣም ይቅርታ አንቺን እንደሚከፋሽ አውቃለሁ፣ ግን ደግሞ ቤቴ ሰላም አጥቷል ባንቺ የተነሳ በብዙ ነገሮች ልጆቼ በጣም ይወድሻል እና ምንም ማድረግ አልቻልኩም። አንቺ በጣም ጎበዝና ትችያለሽ፣ ቀስ ብለሽ ከነሱ እንድትርቂ እፈልጋለሁ በማለት እንግዲህ ወይዘሮ ሜላት ለሀንቾ አስጠንቅቃታለች። ሀንቾም እኔ እኮ ይቅርታ ያደረግሽልኝ መስሎኝ እንጂ ከዚህ ቤት እግሬን ያበዘውኝ፣ እሺ ችግር የለውም በማለት እንግዲህ ቃል ገብታላታለች። ግን ደግሞ ወይዘሮ ሜላት ደግማ ደጋግማ ይቅርታ ጠይቃት ነበረ። ይህን ነገር ስላልኩሽ በጣም ይቅርታ አድርጊልኝ በማለት ነግራታለች። እንዲሁም ደግሞ ሀንቾ ውጥት ስትል ለምንድን ነው ግን ከቤቴ አትንጭ ማለት እንደዚሁ መናገር ያቃተኝ? ለምንስ ነው የምፈራት? ለምንስ ነው የምትናፍቀኝ? ለምንስ ነው የምወዳት? ስትሄድስ ለምንድን ነው ቅር ቅር የሚለኝ? በማለት እንግዲህ ስለ ሀንቾ እያስታወሰች እጅግ በጣም እንግዲህ ስትጸጸት ነበረ። እሷም እንደ ልጆቿ እጅግ በጣም ውስጧ ይወዳታል። ግን ደግሞ እርግብ ያንቺ ልጅ ነች ስለተባለች በምርመራው በደን ምርመራው ላይ ይህን ነገር ስለተባለ ልጇ እርግብ እንደሆነች አምና ተቀብላለች አሁን ላይ እንጂ ልቧ የሚነግራት ግን ሀንቹ የእሷ ልጅ እንደሆነች እና ውስጧ በጣም እንደሚረበሽ እንዲሁም ሀንቹን እጅግ በጣም እንደምትፈልጋት እና እንደምትወዳት እንዲሁም ወደ ደሴ ብትሄድ ራሱ እጅግ በጣም እንደምትናፍቃት ከራሷ እንግዲህ ስታስታውስም አይተናል ማለት ነው። ወደ እሷ ቤት እንደገባች በመጀመሪያም እንደዚህ አይነት ስሜቶችም ሲሰማት ነበረ ወይዘሮ ሜላት። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮን ሲጀምሩ በ like ጀምሩ። ኖላዊ ተከታታይ ድራማ እጅግ በጣም እንግዲህ አስደማሚና አስተማሪ የሆነ ድራማ ነው። እንግዲህ በዛሬው part ላይ ማለት ነው በክፍል 68 ላይ እጅግ በጣም አዳዲስ ነገሮች ታይተውበታል። እንዲሁም ደግሞ ፎቶውን ማን እንዳጠፋው አቶ መስፍኔ ደርሶበታል።
በነገራችን ላይ አቶ መስፍኔ መጠርጠሩ ራሱ በጣም ጥሩ ነገር ነው። ስለዚህ ወይዘሮ ባዩሽ እንዳጠፋችው እርግጠኛ ሆኗል ማለት ነው። እርግጠኛ የሆነበት ምክንያት በእርግጠኝነት እንግዲህ ያው ድንብላልን ጠይቋት ይሆናል ረጋ ብሎ። ምክንያቱም ከዚህ በፊት እንግዲህ ሰላምና ምናሴ ስለ ፎቶም ሆነ ስለ ሀና ልጅነት የሚለውን ነገር ያያችሁት ነገር እንዳላያችሁት በቃ መቅረት አለበት። የቤታችን ሰላም እንዲመለስ እንፈልጋለን። እኔም ብሆን እናታችሁም ብሆን ተስማምተን እንድንኖር እናንተ ዝም ማለት አለባችሁ። አሁን ያለንን ነገር ተመስገን ብለን መኖር አለብን። ስለዚህ ስለ ፎቶ ነገር ስለምታደርጉት ነገር ልጆቼ እባካችሁን እኛ እንዳንለያይ ከፈለጋችሁ ሁላችሁም እንድትረሱት እፈልጋለሁ በማለት እንግዲህ አቶ መስፍኔ ልጆቹን አግባብቷቸው ነበር። እነሱም ደግሞ በቃ እናንተ በጣም የምትረበሹ ከሆነ አባዬ የእኛም ሀሳብ ትተነዋል በማለት እንግዲህ ሰላምም እንዲሁም ምናሴም ቃል ገብተው ነበር። ቃላቸውን እንደገቡ ግን አቶ መስፍኔ ይሄን ነገር ሊያጣራ ለምንስ ዙሮ ወደዚህ ውስጥ ገባ የሚለው ነገር ስናስብ እውነት ለመናገር እሳቸውም እንደዚህ አይነት ነገሮችን ያለማንሳት ለማቆም ለወይዘሮ ሜላትም ቃል ገብቶላታል ማለት ነው። ምክንያቱም የፍች ወረቀት ጠይቀኸኝ ነበር፣ አሁን ላይ ምን ታስባለህ በማለት እንግዲህ ወደ ስራ በሚሄዱበት time ላይ ጠይቀው ነበረ። እኔ ግን እኮ መጨቃጨቅን ምናምን ስለማልፈልግ ነው እንጂ በፍጹም ከአንቺ ተለይቼ ደቂቃዎች ራሱ መቆየት አልችልም። እጅግ በጣም ነው የምወድሽ የማፈቅርሽ። ስለዚህ እኔ እንደዚህ ያልኩት ስቀልድ ነው በማለት እንግዲህ ፍች እንዳልፈለገና አብረው መኖር እንደሚችሉ ነው እንግዲህ አቶ መስፍኔ ለወይዘሮ ሜላት ያሳወቀው። በቃ እንደዚያ ከሆነ ነገሮችን በሙሉ በግልጽ ማውራት አለብን፣ ተስማምተን መኖር አለብን በማለት እንግዲህ ወይዘሮ ሜላትም ተስማምታለች ማለት ነው። አዎ ግን ደግሞ መነጋገር የምንፈልገው ነገር ምንድን ነው በሚለው እንግዲህ እሱም ጠይቋት ነበር። እሷም ደግሞ ከዚህ በኋላ ምርመራም ሁሉን ነገር አጣርተናል፣ የኛ ልጅ ትክክለኛ ልጃችን እርግብ እንደሆነች በደኔ ምርመራ አጣርተናል። ስለዚህ እባክህን ልጆቹም እንደዚህ አይነት ጥያቄዎችን ስለ ሀናም እንዲያነሱ አልፈልግም። በቃ የኛ ልጅ እርግብ ነች፣ አምነን ተቀብለናል አይደለ? ስለዚህ በዚህ ጉዳይ በጣም ብዙ ነገር ደክም ያለው አሁን ላይ ግን እጅግ በጣም ደክሞኛል፣ ይበቃኛል በማለት እንግዲህ አምና ተቀብላታለች እርግብን ማለት ነው። አቶ መስፍኔ እሺ በቃ ልጆችንም እኔ ያናግራቸው ባለው መሰረት እንግዲህ ሰላምንና እንዲሁም ምናሴን አናግሯቸዋል። በዚያ ጉዳይ ምንም ነገር ላይሉ አርፈው ሊቀመጡ እንግዲህ ቃል ገብቷል ማለት ነው። ይህ ነገር ከሆነ በኋላ ነበረ ቃል ገብቶ እንግዲህ ለባለቤቱ ቃል ገብቷል፣ ለልጆቹም እንደዚያው። አቶ መስፍኔ ግን አሁን ላይ ተነስቶ ወይዘሮ ባዩሽን ቁጭ አድርጎ ፎቶውን ያጠፋሽው አንቺ ነሽ ሊላት የቻለበት ምክንያት ምን አይቶባት ነው? ምን ሰምቶባት ነው ብለን ስንገምት እንግዲህ በእርግጠኝነት ያው ድንብላልን ጠይቋት ስለ ሁኔታው ወይንም ደግሞ ወይዘሮ ባዩሽን ስታይ ስትደናበር ያለው ነገር አይቶ ሊሆን ይችላል። በእርግጠኝነት አንቺ ነሽ ብሎ ቀጥታ ይሄን ነገር ሊናገርበት ወይንም ደግሞ ቤተሰቦቹ በዚህ ጉዳይ ማንም አታንሱ ብሎ በዘገው ርዕስ ላይ እንደገና ስለዚህ ጉዳይ ያወራው ማለት ነው። ባዩሽ እንግዲህ ቀጥታ ወደ እነ ወይዘሮ ሜላት ቤት ስትመጣ ያው ድንብላል አይታት እጅግ በጣም ተደናብራ ነበረ። ድንብላል የተደናበረችበት ምክንያት እንግዲህ ጉሮሮዋን እንቅ አድርጋ እዚህ ጋር ስልክ እንዳያስኩኝ ወደ class መግባቴን ያደረኩትን ነገር ልክ እንዳላየሽ መሆን አለብሽ፣ ለማንም ትንፍሽ እንዳትይ፣ ትንፍሽ ካልሽ ደግሞ ሲጠናው የማደርግሽ ብላ አስፈራርታት ነበር። ስለዚህ ወይዘሮ ባዩሽ ክፉ ስለሆነችና ያደረገችባት ነገር ስላለ ስታያት እጅግ በጣም ተደነባብራ ነበረ። ስትደነባበር ደግሞ ያየችው ሀንቾ ነበረች ማለት ነው። ሀንቾ እጅግ በጣም ግራ ገብቷታል ስትደናበር እና ይሄንን ስትደናበሪ ሀና አይታሻለች። ስለዚህ ሀና ምን ሆነሽ ነው የተደናበርሽው? ለምንስ እሷ ስታይ እንደዚህ ሆነሽ ስትልሽ ምንም ነገር እንዳትናገሪ በማለት አሁንም በድጋሚ ድንብላልን ወይዘሮ ባዩሽ አስጠንቅቃታለች ማለት ነው። እና ምንም ቢሆን ምንም ለማንም ትንፍሽ እንዳትይ፣ ለማንም እንዳትናገሪ። እኔ ከዚህ በኋላ እዚህ ቤት ስመጣ እንደውም ሂደሽ እኔን እቅፍ አድርገሽ መሳም አለብሽ እንጂ መፍራት የለብሽም። በቃ እኔ ያልኩሽን ነገር ብቻ ነው ማድረግ የምችይው። ይህን ነገር ካደረግሽ ደግሞ እዚህ ቤት የመቆየት እድልሽ የሰፋ ይሆናል። ካለዚያ ግን ያው እንደምታስወጣት ነው እንግዲህ አስረግጣ የነገረቻት ማለት ነው። ወይ ድንብላል አሁን ላይ እጅግ በጣም እየፈራች ትገኛለች። እንዲሁም ደግሞ የወይዘሮ ባዩሽን ትዕዛዞችም እየፈጸመች ትገኛለች ማለት ነው። ባዩሽ ሀንቾን አናግራት ነበረ። ከዚህ ቤት ምነው እረሴ ካልወጣ አልሄድም አልሽ፣ አንቺ ግን ለምንድን ነው የምትመላለሽው ከዚህ ቤት? ወይዘሮ ሜላት እኮ እጅግ በጣም ክፉ ነች እያልኩሽ አይደለ ወይ እያለች እንግዲህ ስለ ወይዘሮ ሜላት ክፉነት ስትናገር ነበረ። ሀንቾም እጅግ በጣም ስትታዘብ ነበረ። የራሽን ጓደኛ ለምንድን ነው እንደዚህ የምትያት? እኔ ላንቺ ብዬ ነው እያለች እንግዲህ ወይዘሮ ባዩሽ ስትናገራት ነበረ ማለት ነው። ወይዘሮ ሜላት እጅግ በጣም ክፉ እንደሆነች እና እሷን እንደምታስቸግራት የሆነ ነገር እንደምታደርጋት እያወራች ነበረ። ግን ደግሞ እሷ አላመነቻትም። እንዴት አንቺ በራስሽ ጓደኛ ላይ እንደዚህ እንደዚህ አይነት ቃላቶችን ትናገሪያለሽ ብላ ያው ሀንቾ ስትናገራት ነበር፣ ስትመልስላት ነበረ። ተምቹ ነው እንግዲህ ተምቹ ከውጭ የመጣ ስጦታ ለመግዛት ለእህቱ ተጠቁሜ ነው ወደዚህ ሱቅ የመጣሁት በማለት እንግዲህ እርግብን እየሰለለ ይገኛል ማለት ነው። እና ወደ እርግብ ሱቅ በመሄድ እንግዲህ መጋረጃ ለመግዛት እንደፈለገ ያለውን ነገር ከየት እንደመጣ ከአሜሪካ እንደመጣ እና ሌላ ጊዜ እህቴንም ቢሆን እዣት እመጣለሁ በማለት ስልክ ቁጥርሽን ስጪኝ በማለት እንግዲህ የእርግብን ስልክ ቁጥር በመያዝ እንግዲህ ተመልሶ ወደ መጣበት ተመልሷል ማለት ነው። ምክንያቱም እጅግ በጣም ነበረ ሲያወራት የነበረው፣ እሷም ያው እሱን በማወቋ እጅግ በጣም ደስ ብሏታል። ምክንያቱም ወደ ውጭ የመሄድም ፍላጎትም ስላላት ከዚህ በፊትም ማለት ነው። እና ያው ደውላለትም ነበረ ማለት ነው። ስደውልለት ግን አላቅሽም ነበር ያላት። በነገራችን ላይ ተምቹም እንዲሁም ደግሞ አሴር የሆነ መረጃ ሲያገኙ ደግሞ የሆነ ሰዓት ይደነጋገራሉ ማለት ነው። ያልሆነ ነገሮች የሚናገሩት ቃላቶች አሉ ማለት ነው። ሁለታቸው ግን ያላቸው ጨዋታ ወይንም ደግሞ በቃ የመታሳሰባቸው የጓደኝነታቸው ፍቅራቸው የሚያስቁት ነገር እጅግ በጣም ነው ደስ የሚሉት። እና ትዝ ሲለው እሷ ነች የደወለችው። ደውላ እንደዚህ ስታናግሪ ዘሪሁን አይደለ ወይ ምናምን ነገርን ብላ አናግረው ነበር። እርግብ ማን ነው ዘሪሁን? ምን ትለፈልፍ ያለሽ ምን ዘረቢስ ምናምን ነገር ብሎ ነበር። እንግዲህ ሰድቦ ስልኩን የዘጋው ማለት ነው። ስልኩን ከዘጋ በኋላ ማን ነው የደወለው ብሎ እንግዲህ ያው ተምቹን አሴር ጠይቆት ነበር። አሴር ደግሞ ምን አውቃለሁ ዘሪው ምናምን ትላለች እንዴ በማለት እንግዲህ ሲናገሩ አንተ ቅድም ሄደህ ያወራሃት ልጅ እኮ ነች መሆኑ ነው ምናምን አረ ነገር አበላሸው በማለት እንግዲህ ቀጥታ ደውሎላት ነበረ። እና እኔ ቀልድ አታውቂም እንዴ እየቀለድኩሽ ነበረ እኮ ምናምን ነገር በማለት እንግዲህ ተምቹ እርግብን አዋርቶታል። እንደዚህ አይነት ዘረቢስ ብሎ እየተሳደበ ከውጭ ሀገር መተህ እንዴት አንተ እንደዚህ ሰውን ትሳደባለህ? በማለት እሷም እንግዲህ መልሳ ስልኩን ዘግታለች ማለት ነው። እና ባደረገው ነገር ወይኔ እንደዚህ ማድረግ አልነበረብኝም ያለ አንተ ዝም ብለህ እንደዚህ አይነት ነገሮች ትናገራለህ ብሎ ተምቹም እንግዲህ አሴርም ተምቹን ተቆጥቶታል ማለት ነው። እና በእነሱ በኩል ይህንን ይመስላል። ሌላው እርግብ እንግዲህ ወይዘሮ ባዩሽ እጅግ በጣም አስጠንቅቃታለች ማለት ነው። ምክንያቱም ያስጠነቀቀቻት ለምንድን ነው እኔ ካልኩሽ እዚህ ቤት እስካስገባሁሽ ድረስ እኔ ያልኩሽን ነገሮች ብቻ ነው ማድረግ ያለብሽ። አንቺ ደግሞ እዚህ እዚህ ትያለሽ፣ ለምንድን ነው ወተሽ ያደርሽው? ከዛ እንግዲህ ወልደሽ ምን ብለሽ ቃሉን መጠቀም ስለማልፈልግ ነው። ትመጭና የራስሽ ጉዳይ መስራት ያለብሽን ነገር መስራት አለብሽ በማለት እንግዲህ ጉሮሯን እንቅ አድርጋ እርግብን አስፈራርታታለች ማለት ነው። እና ያው ስሬን አታበላሽብኝ በደንብ መስራት አለብሽ በማለት ማለት ነው። እርግብም እንግዲህ ሜላትን አናግራታለች። ያናገረችበት ጉዳይ እንግዲህ ሰላምና ምናሴ ይሄን ያክል እኔን እየተጠራጠሩ ወይንም ደግሞ እኔን የማይወዱኝ ከሆነ ሁለታቸው ከመጀመሪያው ጀምረው አብረው ስለኖሩ እኔን እንትን የሚሉ ከሆነ ከቤተሰብ ላይ የሆነ ችግር እንዲፈጠር አልፈልግም። እማዬ ምን ይመስልሻል? በቃ የከፈትሽልኝ ሱቅ አለ አይደለ? እሱን እየሰራው ቤት ተከራይቼ ውጭ መቀመጥ ሳይሻል አይቀርም በማለት እንግዲህ ሀሳቡን ለወይዘሮ ሜላት አቅርባላት ነበር። ወይዘሮ ሜላት ግን በፍጹም አይሆንም። ይሄ ቤትሽ ነው፣ ልጄ ነሽ። ይሄን ነገር እንደዚህ አይነት ነገሮች አታስቢ፣ እነሱ እኮ እንደዚህ አያስቡም በማለት ምናልባት ንብረት ትካፈለናለች ብለው አስበው ሊሆን እኮ ይችላሉ ማየ በማለትም ነግራታለች። ግን ደግሞ አንቺ እያሰብሽውን ነገር እነሱ አላሰቡትም። ሲቀጥል የምን መከራየት ነው? በጣም ብዙ ቤቶች አሉኝ። እንደውም አሁን በቅርብ ወደ ስማችሁ አዞራለሁ እያልኩ ነበረ በማለት እንግዲህ ወይዘሮ ሜላት ተናግራለች ማለት ነው። እርግብ ይሄን ነገር ሰማች። ለካ አክስቴ ያለችው ትክክል ነች። ስለዚህ በጣም ብዙ ቤት አላቸው ማለት ነው። በስሜ ካደረገችልኝ ከዚህ በኋላ በስሜ ቤቱን ካደረገችልኝ አክስቴንም አልሰማትም። ያ ማለት ወይዘሮ ባዩሽም የሆነ ነገር ብትላት እርግብ አሰማትም ማለት ነው። ቤቱ በስሟ ከገባላት በኋላ በስሟ ከዞረላት በኋላ ያን ቤት ሽጣ እንግዲህ ለራሷ ታደርገዋለች። ወይዘሮ ባዩሽ በመሀል አጨብጭባ የምትቀር ይሆናል ማለት ነው። ግን ይህ ሁሉ ነገር ከመሆኑና እንደዚህ ከመደረጉ ቤት ወደ እርግብ ስም ከማዞሩ በፊት የወይዘሮ ባዩሽና እንዲሁም ደግሞ የእርግብ ተንከሴ ስራ መጋለጥ አለበት ብዬ አምናለሁኝ። በእርግጥ አሁን ጨላጭል አግኝቷል አቶ መስፍን። በዚህ መቀጠል አለባቸው። በሌላ ነገር ደግሞ አምጥተው ይህን ነገር ድብቅ ማድረግ የለባቸውም ብዬ አስባለሁ። ብቻ እውነት ትመነምናለች እንጂ አንድ ቀን እውነቱ ትወጣለች ማለት ነው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘሁላችሁ።